በአሁኑ ሰዓት ኢትዮጵያ፣ ሱዳንና ኤርትራ በጋራ በሚዋሰኑበት አካባቢ ባለው የሶስቱ ሀገራት ድንበር ላይ ያለው ወታደራዊ እንቅስቃሴና ጦርነት ከፍተኛ የሆነ ስጋት አሳድሮብኛል ሲል የሱዳን መንግስት ሶስት ወሳኝ እርምጃዎችን የሚወስድ መሆኑን አስታውቋል። አንዱ ጦር ማስጠጋት ነው። ውሳኔው ለኢትዮጵያም ለኤርትራም አደገኛ ይመስላል። የህወሓት ተዋጊዎችን በስደተኞች ስም ያስጠጋው የሱዳን መንግስት በአሁኑ ሰዓት ከኢትዮጵያና ኤርትራ በጋራ በምትዋሰንበት የሶስትዮሽ ድንበር ላይ ከፍተኛ ስጋት ውስጥ ወድቄያለሁ ሲል በዛሬው ዕለት አስታውቋል። ከሰሞኑ ራሱ የሱዳን መንግስት ባስጠለለውና የህወሓት ክንፍ በሆነው የሳምሪ ቡድን በኢትዮጵያ ጥምር ጦር በኩል የደረሰው ወታደራዊ ምት የሱዳንን መንግስት ክፉኛ ያስደነገጠ መሆኑ ታውቋል። ትግራይ ያለው ህወሓትና በሱዳን የተደራጀው ሳምሪ ቡድን በጋራና በተቀናጀ ጥቃት የሁመራ ወልቃይትን አካባቢ ለመቆጣጠር ብዙ ጥረው ነበርም። ነገር ግን ሁሉም ተከታታይ ጥቃቶች ተበክተው ሁሉም ምሽጎች በኢትዮጵያ ኃይሎች ከተደረማመሱ በኋላ ከድምሰሳ የተረፉ የሳምሪ ክንፍ ተመልሶ እዚያው ሱዳን ወደሚገኝ የስደተኞች ካምፕ ነበር የገባው። በአሁኑ የኢትዮጵያ ጥምር ኃይል ጥቃት ግን የኃይል ከባድ ምት ነበር የደረሰበትም። እጅግ የሚገርመው ደግሞ በስደተኛ ረጂ ስም በዚሁ የኢትዮ ኤርትራ ሱዳን ድንበር ላይ የሚሰሩ የረድኤት ድርጅቶች መኖራቸው ነው። ይህንን ያህል አሰልጥነው እስከ አፍንጫቸው ያስታጠቁት የውጭ ኃይሎች በዚህ ደረጃ በፍጥነት ፍርክስክስ ይወጣል ብለው ያሰቡ አይመስልም። ግዛቷን ለዚህ ኃይል መንደርደሪያነት የፈቀደችው ሱዳን አሁን የዚህ ኃይል አከርካሪ መሰበር በግልጽ ክፉኛ እንዳስደነገጣት የዛሬው የሱዳን ትሪቡን ዘገባ ቁልጭ አድርጎ አሳይቷል። ሱዳን ትሪቡን ከታማኝ የሱዳን ወታደራዊ ኃይሎች ምንጮቼ አገኘሁት ባለው መረጃ መሰረት የሱዳን መንግስት ከሰሞኑ በሶስቱ ሀገራት አዋሳኝ ድንበር ላይ ሲካሄድ የቆየው ውጊያ ከፍተኛ ስጋት ውስጥ ጥሎታል። ይህም በመሆኑ ሶስት ወሳኝ እርምጃዎችን ለመውሰድ እየተንቀሳቀሰ ነውም ተብሏል። እነዚህም በሱዳን መንግስት ይወሰዳሉ የተባሉት እርምጃዎች አንደኛው በኢትዮ ሱዳን ድንበር የቅርብ ርቀት ላይ የሚገኙ ስደተኞች ከድንበሩ አካባቢ እንዲነሱ ማድረግ፣ በሁለተኛ ደረጃ ደግሞ በአካባቢው የሚገኙ ሲቪሎችን በዚሁ የጦርነት ቀጠናው አካባቢ አንስቶ ወደ ሌላ አካባቢ ማዛወር ሲሆን፣ በሶስተኛ ደረጃ የተጠቀሰው ደግሞ በዚሁ የውጥረት አካባቢ የሱዳን ጦር እንዲሰፍር ማድረግ ነው። የሁለቱ ውሳኔዎች እንደተጠበቁ ሆኖ ጦሬን በኢትዮጵያ ብሎም ኤርትራ በምትዋሰንበት ድንበር አቅራቢያ ላስፍር የሚለው ይኸው የሱዳን ውሳኔ ግን በኢትዮጵያም ሆነ በኤርትራ በጥንቃቄ ሊታይ የሚገባው ሆኖ ነው የሚታየው። አሁን በስልጣን ላይ ያለው የሱዳን ወታደራዊ መንግስት ፈጽሞ የሚታመን አይደለም። የዛሬ 2 ዓመት ህወሓት በሰሜን እዝ ላይ ጥቃት ሰንዝሮ የኢትዮጵያ ኃይሎች ጥቃቱን ለመቀልበስ እየተረባረቡ በነበረበት ወቅት ነበር የኢትዮጵያ ሉዓላዊ ግዛት በመዳፈር የለም መሬት ወረራን ያካሄደው። ይህንን የወረራ ትዕዛዝ የሰጡት የሱዳን የሉዓላዊ ምክር ቤት ፕሬዝዳንት ሌተናል ጀነራል አብዱል ፈታህ አልቡርሃን ናቸው። አሁንም ለሱዳን ደህንነት ስል ጦሬን አስጠጋለሁ እያሉ ያሉት ይህ ሰው ኢትዮጵያን አጥብቆ የሚጠሉ ጀነራል ናቸው። ከዚህ ቀደም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በኢጋድ ስብሰባ ላይ ተገናኝተው ከመከሩ በኋላ ከኢትዮጵያ ጋር አለኝ ያሉትን ችግር ሰላማዊ በሆነ መንገድ ለመፍታት ተስማምተው ነበርም። ሆኖም አሁንም ቢሆን ተመልሰው እዛው ናቸው። ሰውየው አብዱል ፈታህ አልቡርሃን ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋር ጥብቅ የሆነ ቁርኝት ያላቸው በመሆኑ ምናልባትም ከዚህ ውሳኔያቸው ጀርባ ግብጽ ልትኖር ትችላለች ተብሎ ይታሰባል። ሁለት ሀገራት በድንበር አካባቢ ጦራቸውን ለማስፈር መተማመንና መግባባት ላይ መድረስ አለባቸው። ያ ካልሆነ አንዱ ለሌላው ስጋት ነው የሚሆነው። ኢትዮጵያና ሱዳን ግንኙነታቸው ሰላማዊ ቢሆን ኖሮ ሱዳን በግዛቷ ምንም አይነት ለኢትዮጵያ ስጋት የሆነ ኃይል እንዳይንቀሳቀስ ባደረገች ነበርም። አሁን ሱዳን ስጋት ተደቀነብኝ የምትለው ራሷ ባሰለጠነችው አካል ነው። ያም ሆኖ ኢትዮጵያ አጥቂ ሲመጣባት ተከላክላለች እንጂ የሱዳን ሉዓላዊ ግዛት ሲጣስ አልታየም። ሱዳንም ቢሆን ቢያንስ በአባራሪ ተባራሪ ደረጃ እንኳን ግዛቴ በኢትዮጵያ ተጣሰ ስትል ተሰምቶ አልታወቀም። ኤርትራ በዚሁ መስመር ህወሓት እያደረገ ካለው እንቅስቃሴ ጋር በተያያዘ በተከዜ ማዶ ከከሰላ ግዛት ጀምሮ ባለው ግዛቷ ከፍተኛ ቁጥር ያለው ጦሯን ካሰፈረች ዋል አደር ብላለችም። ፕሬዚዳንት ኢሳያስ አፈወርቂ የህወሓትን ጉዳይ በቅርብ ተከታትለው ለመምታት በሚያስችላቸው አሰላለፍ ነው በራሳቸው ግዛትና በኢትዮ ሱዳን ድንበር አቅራቢያ ያሰፈሩትም። የህወሓት እንቅልፍ የነሳ ሆኗል። ነጌታቸው ረዳ የኤርትራ ጦር እያሉ በስጋትነት የሚያዩት በተለይ በዚህ አቅጣጫ ያለውን የተደራጀ ኃይል ነው። ቀደም ብለን ጠቆም እንዳደረግነው ከሰሞኑ ከሱዳን ድንበር እየተንደረደረ በሁመራ አቅጣጫ ሁመራንና አካባቢውን ለመቆጣጠር ከፍተኛ የሆነ ውጊያ ሲያደርግ የነበረውን የህወሓት የሱዳን ወታደራዊ ክንፍ ወይንም የሳምሪ ቡድን በኢትዮጵያ ኃይሎች ክፉኛ ተመትቷል።
የኃይል 2 ዓመት ሊደፍን ጥቂት ወራት በቀሩት የትግራዩ ጦርነት ወቅት በሁመራ ከተማ ማይካድራ የአማራ ተወላጆችን በመጨፍጨፍ ሱዳን ምድር በመግባት በስደተኛ ስም የተመዘገበ ነው። በዚህ አካባቢ በስደተኛ ስም የተመዘገቡት እነዚሁ የትግራይ ተወላጆች ሰሞኑን ህወሓት ውጊያ መክፈቱን ተከትሎ በተመሳሳይ ወቅት በሁመራ በረከትና ሌሎች አካባቢዎች ውጊያ ከፍተውም ነበርም። ቀደም ብለው እጅግ የተደራጀና የሚደፈር የማይመስልን ምሽግ ነበር ገንብቶ የነበረው። ህወሓት በቆቦ አቅጣጫ ወደ ሙሉ ማጥቃት ሲገባ እነዚሁ በሱዳን የመሸጉት የህወሓት ኃይሎች በቀናት ልዩነት ነበር ወደ ማጥቃት የገቡትም። ጥቃቱ ኢትዮጵያ፣ ኤርትራና ሱዳን በሚዋሰኑበት የሶስትዮሽ ድንበር ላይ የተከፈተ ነበርም። የኢትዮጵያ ጥምር ጦር ይህንን የህወሓትን ክንፍ በመመለሱና ቡድኑን በመደምሰሱ ረገድ በሰዶ ማሳደዱ ወደ ሱዳን ድንበር ላለመግባትና የሌላ ሀገር ሉዓላዊነትን ላለመድፈር የቻለውን ሁሉ አድርጓል። ያም ሆኖ ወደ ኢትዮጵያ ድንበር በሚገባ ዘልቆ የገባው የህወሓት የሳምሪ ቡድን ለቀናት በቆየው ውጊያ አከርካሪው ተሰብሮ በአሁኑ ሰዓት የተረፈው ኃይል ተመልሶ በስደተኛ ስም ወደ ተለያዩ የስደተኛ ጣቢያዎች ተመልሷል። እጅግ የሚገርመው ደግሞ የኃይል በስደተኛ መጠለያዎች እየዋለና እያደረ የእርዳታ ምግብን እየተመገበና የስደተኛ መብትን ማግኘቱ እየታወቀ ወታደራዊ ስልጠናን ሲወስድና ወታደራዊ ማጥቃቱ ሲገባ የረድኤት ድርጅቶቹም አይተው እንዳላዩ ዝም የማለታቸው ጉዳይ ነው። ይህ ማለት ባጭሩ እነዚህ ስደተኛን እናሰባስባለን የሚሉ አካላት ኢትዮጵያ እንድትወጋ ስንቅና ቀለብ እያቀረቡ ነው ማለት ነው። እንደ ሱዳን ትሪቡን ዘገባ ከሆነ በኢትዮ ሱዳን ድንበር ላይ የትግራይ ስደተኞችን ከሚረዱት የረድኤት ድርጅቶች መካከልም የድንበር የለሽ ዶክተሮች፣ የተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን እንደዚሁም የህፃናት ደህንነት ምክር ቤት በሚል የሚታወቁ ድርጅቶች ይገኙበታል። እነዚህ አሁን ደስ ባላቸው ጊዜ ከሱዳን ምድር ተንደርድረው ኢትዮጵያን የሚያጠቁት የህወሓት ክንፎች ሙሉ አስፈላጊ ነው የተባለውን መሰረታዊ ፍላጎቶቻቸውን የሚያሟሉትም ከነዚህ የረድኤት ድርጅቶች ነው። ከዚህ ውጪ በእርግጥ እነዚህን ታጣቂዎች ወታደራዊ ስልጠና የሚሰጣቸው ማን ነው? የሚያደራጃቸውስ የሚለው ጉዳይ እስካሁን ድረስ በይፋ የተገለጸ ነገር የለም። ሆኖም አንድ ሀቅ ግን ግልጽ ነው። ይኸውም አንድም እነዚህን አካላት ራሱ ሱዳን ካላስታጠቃቸው ወይንም ሌላ አካል ግዛቱን ተጠቅሞ እንዲያደራጃቸው ካልፈቀደ በስተቀር በአንድ አገር ግዛት የሌላ አገር ታጣቂ ወታደር ሊንቀሳቀስ የሚችልበት ሁኔታ ወይንም አሰራር የለም። በመሆኑም ባለፉት ወራት ኢትዮጵያ ስትወጋ የነበረው በሱዳን ፈቃድ ወይንም ረጂነትና በሌሎች ዓለም አቀፍ ግብረሰናይ ድርጅቶች ቀለብና መጠለያ አቅራቢነት መሆኑ ከበቂ በላይ ግልጽ ነው። አሁን ይህ ቡድን ራሱን በሚገባ አደራጅቶ ጥቃት በመክፈት የነበረው የወረራ ዕቅድ መክሸፉ ከተረጋገጠ በኋላ ነው የሱዳን መንግስት በቃ ከዚህ በኋላ ስደተኞችን ከኢትዮ ሱዳን ድንበር ገለል አድርጋችሁ ወደ መሃል ሱዳን ውሰዱልኝ ሲል ጥብቅ ማሳሰቢያ የሰጠው። የሱዳን ባለስልጣናት በኢትዮ ሱዳን ድንበር ውጊያው ከሰሞኑ ተባብሶ መቀጠሉ ከፍተኛ የሆነ ስጋትን ፈጥሮባቸው ነው የታየው። ሱዳን ትሪቡን ባሰራጨው በዚሁ ዘገባው በዲማና ቁዲማ በተባሉት አካባቢዎች በሱዳን ኢትዮጵያና ኤርትራ የድንበር triangle አቅራቢያ በሁለቱ ወገኖች መካከል ከፍተኛ ውጊያ ሲካሄድ ከርሟል። የውጊያውንም ሁኔታ በተመለከተ ከሱዳን ከፍተኛ ወታደራዊ ምንጮች አረጋግጫለሁ ብሏል ዘገባውም። ውጊያውም ሐምዳይት በተባለች የሱዳን ግዛት ድንበር አቅራቢያ ሲካሄድ የሰነበተ መሆኑ የተመለከተ ሲሆን ከዚሁ ጋር በተያያዘም የሱዳን ባለስልጣናት በሱዳን ድንበር አካባቢ የተፈጠረው ውጊያ መባባሱን ተከትሎ ለደህንነታችን ስጋት አድርጎብናል፣ በመሆኑም የሰብአዊ እርዳታ ድርጅቶች በሐምዳይት ግዛት ያለውን የትግራይ ተወላጆች ስደተኞች መቀበያ ማዕከላችሁን ለቃችሁ ውጡልኝ ሲል ማሳሰቡን ይኸው ዘገባ አክሏል። የሱዳን ወታደራዊ ማጠናከሪያዎች በሐምዳይትና ቁዲማ በተባሉ ግዛቶች ከተፈጠረው ስጋት ጋር በተያያዘም የሱዳን ባለስልጣናት በአካባቢው የሚኖሩትን ሲቪሎች ጭምር ለጊዜው ለማስወጣት ማቀዳቸውንም ይኸው ከፍተኛ ወታደራዊ ምንጮችን ዋቢ አድርጌያለሁ ያለው የሱዳን ትሪቡን ዘገባ አመልክቷል። ሱዳን አሁን ስጋትን ያሳደረባት ተፈጠረ የተባለው ውጊያ ሱዳን ከኢትዮጵያ በጉልበት ከወሰደችው አልፋሽጋ አወዛጋቢ ድንበር አቅራቢያ እየተቃረበ በመሄዱ ነው። ሱዳን ኢትዮጵያ ይህንን አወዛጋቢ ቦታ አንድ ቀን ልትነጥቀኝ ትችላለች በሚል በዚህ አካባቢ ያለውን ማናቸውንም ወታደራዊ እንቅስቃሴ በጥፍሯ ቆማ ነው የምትከታተለው። ሱዳን ትሪቡን በዚሁ ዘገባው ከሰሞኑ በአቅራቢያው ውጊያ የተካሄደበት ሐምዳይት በሱዳን በገዳሪፍና ካሳላ ግዛቶች መካከል ባለው የጋራ ድንበር አቅራቢያ በታላቁ ፋሽጋ ውስጥ ይገኛል ብሏል። ነገር ግን ባለፈው ሳምንት ግጭት መቀስቀሱ በመሬት ላይ በተነሳ ግጭትና በትግራይ ላይ የአየር ወረራ በማካሄድ ለ2 ዓመታት የዘለቀውን ደም አፋሳሽ የእርስ በርስ ጦርነት በሰላማዊ መንገድ ለማስቆም የነበረውን ተስፋ ጨልመዋል። ከሰላ በሱዳን ካሉ ክፍለ ግዛቶች ውስጥ አንዱ ነው።
ከኤርትራ ድንበር እስከ ኢትዮጵያ ድረስ የሚዘረጋ ሰፊ የሱዳን ግዛት ነው። አሁን የሱዳን መንግስት ስጋት አደረብኝ ያለው በዚሁ በከሰላ ስር በምትገኘውና ሐምዳይት በተባለችው የገጠር መንደር ነው። ይህችን አካባቢ ለየት የሚያደርጋት በአሁኑ ሰዓት ከፍተኛ ቁጥር ያለውን የትግራይ ስደተኞች የምታስተናግድ መሆኗ ነው። እንደ አውሮፓውያን አቆጣጠር በኖቬምበር 2020 መጨረሻ ላይ የተባበሩት መንግስታት ድርጅት የስደተኞች ጉዳይ UNHCR ከፍተኛ ኮሚሽነር ፊሊፖ ግራንዲ ወይንም ሐምዳይትን ጎብኝተው እዚያ ካሉ ስደተኞች ጋር የተነጋገሩበት ሁኔታም እንደነበር የሚታወስ ነው። ቀደም ባለው መረጃ መሰረት እንደ አውሮፓውያን አቆጣጠር ታህሳስ 4 ቀን 2020 ላይ 47 ሺህ የትግራይ ተወላጅ ስደተኞች ወደ ሱዳን መግባታቸውን የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR አስታውቋል። ከነዚህ ውስጥ 11,150 የሚሆኑት ከሐምዳይትና ከሌላው የድንበር ካምፕ አብድራፊ ወደ ኡምራ ኩባ የስደተኞች ካምፕ ከሱዳን ድንበር 70 ኪሎ ሜትር ርቀት ላይ እንዲዘዋወሩ ተደርጓልም ተብሎም ነበርም። ነገር ግን ከዚያ በኋላ የተጨመሩ በርካታ ስደተኞች አሉ። ብዙዎቹ ወጣቶች ናቸው። ከመሃል ሱዳን ወደዚያ በመሄድ ይህንኑ የሳምሪ ቡድን የተቀላቀሉም እንዳሉ ይነገራል። አበቃን። ሰናይ ጊዜን ተመኘን።